ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በአዲስ ርዕሰ ጉዳይ ተገናኝተናል። ይሄ ርዕሰ ጉዳይ እንግዲህ በተለይም ዩክሬንና ሩሲያን ትኩረት ያደርጋል። በዩክሬን ጥቃት ሳቢያ ሩሲያ ቁልፍ የሆነ ድልድዩዋ ፈርሷል። በዚህም እንግዲህ ቭላድሚሮ ፑቲንን ጨምሮ በርካታ ባለስልጣናት ቁጣቸውን እያሰሙ ነው ያሉት። ይሄ የፈረሰ ድልድይ የሩሲያ ለወታደሮቿ ግብዓት የምታቀርብበት የሩሲያ የጀርባ አጥንት የተባለለት ድልድይ ነው። የፈረሰውም በዩክሬን ነው። እንግዲህ ይህንን ከደቂቃዎች በፊት ነው ይሄ መረጃ የወጣው ማለት ነው። የሩሲያ ምላሽ ወይ ደግሞ የሩሲያ በቀል ምን ይመስላል እያሉ በጣም በርካቶች የተነጋገሩበት ነው ያሉት ማለት ነው። ሌላው በሁለተኛነት የምናጋራችሁ መረጃ ኢራንና እስራኤል ከውክልና ጦርነት እስከ ቀጠናዊ ውጊያ ስጋት በሚል ርዕስ ስር ሰፊ ሀተታን ያስነበቡ ብዙ ግዙፍ ሚዲያዎች አሉ ማለት ነው። የእስራኤልና የሐማስ ጦርነት ወደ ሌሎች የመካከለኛው ምስራቅ ሀገራት ይስፋፋል ተብሎ በእጅጉ ተሰግቷል። ዓለም በጣም ውጥረት ውስጥ የከተተ ክስተት ነው። ይህ ጉዳይ ምን ይመስላል የሚለውን ነው የምናስደምጣችሁ ማለት ነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏን ምልክት ተጭናችሁ ቤተሰባችንን ተቀላቀሉ ስንል በአክብሮት እንጠይቃችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ቆዩ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ቀዳሚ የምናደርገው ኢራን እና እስራኤል ከውክልና ጦርነት እስከ ቀጠናዊ ውጊያ ስጋት የሚለውን መረጃ ነው። የእስራኤልና የሐማስ ጦርነት ወደ ሌሎች የመካከለኛው ምስራቅ አገራት ይስፋፋል ተብሎ ተሰግቷል። ኢራንና ሌሎችም የውጭ አካላት በግጭቱ ውስጥ ተሳታፊ ሆነዋል። ሐማስ ያለፈው መስከረም መጨረሻ እስራኤል ላይ በሰነዘረው ጥቃት ውስጥ ኢራን እጇ እንደሌለበት ብትገልጽም እስራኤል ላይ አስደንጋጭ የመሬት መንቀጥቀጥ የሆነውን ጥቃት እንደምትደግፍ አስታውቃለች። ኢራን መጀመሪያ ላይ ከእስራኤል ጋር በቀጥታ አልተጋጨችም። ሆኖም ኢራን በቀጥታም በተዘዋዋሪም የምትደግፋቸውና ራሳቸውን Axis of Resistance ብለው የሚጠሩ ቡድኖች ከእስራኤል ጋር እየተዋጉ ነው። እነዚህ የሊባኖሱ ሄዝቦላህ፣ የየመኑ ሁቲና በኢራቅ ያሉ የተለያዩ የታጠቁ ቡድኖች ናቸው። አብዛኞቹ ቡድኖች አሜሪካ እና ዩናይትድ ኪንግደምን ጨምሮ ሌሎች አገራት ሽብርተኛ ብለው ፈርጀዋቸዋል። የጋዛ ጦርነት በእስራኤልና ሄዝቦላህ መካከል ያለውን ውጥረት ዳግመኛ ቀስቅሷል። ሄዝቦላህ ሐማስን በመደገፍ በሰሜናዊ እስራኤል አካባቢ ላይ ጥቃት ሰንዝሯል። በመስከረም 26 2016 እንደ ኢትዮጵያ አቆጣጠር የሐማስ ጥቃትን ተከትሎ ባለው ቀን በእስራኤል ይዞታ ስር ባሉት የሼባ እርሻዎች ላይ ሄዝቦላህ ጥቃት ከፍቷል። እስራኤል በምላሹ በአካባቢው ያሉ የሄዝቦላህ መጠለያ ድንኳኖች ኢላማ አድርጋ የአጸፋ ጥቃት ፈጽማለች። የሊባኖስ መከላከያ እንዳለው በዚህ ጥቃት ሊባኖሳውያን ተጎድተዋል። በቀጠናው ውስጥና ውጭ ካለው የሐማስ አመራር ጋር ግንኙነት እንዳለው ሄዝቦላህ አስታውቋል። የሁቲዎችን ሚና በዓለም መነጽር ስንመለከተው የጋዛ ጦርነት ተጀምሮ በአንድ ወር ውስጥ የሁቲ ንቅናቄ እስራኤል ላይ በሚፈጸመው ጥቃት ውስጥ ተሳታፊ ሆነ። ህዳር አጋማሽ ላይ የሁቲ መሪ አብዱል ማሊክ አልሐሙቲ የእስራኤል ድርጅቶች ንብረት የሆነ መርከቦች ላይ ጥቃት እንደሚሰነዝር አስታወቀ። ከዚያም በተለይ በባብ ኤል ማንደብ አቅጣጫ በቀይ ባህር በኩል ወደ እስራኤል የሚጓዙ መርከቦች ኢላማ ሆኑ። እነዚህ ጥቃቶች ዓለም አቀፍ ንግድ ላይ ከፍተኛ ጫና ፈጥረዋል። መርከቦች በሺዎች የሚቆጠር ኪሎ ሜትር በደቡብ አፍሪካ በኩል ዞረው እንዲሄዱ አድርገዋል። በታህሳስ ወር ሁለት የእስራኤል መርከቦች ላይ ጥቃት መፈጸማቸውን ሁቲዎች አስታወቁ። ከዚህ በፊት የእስራኤል ነጋዴ መርከብን ይዘዋል። ሁቲዎች በዩናይትድ ኪንግደም ዩኬ የነዳጅ መኪና የሚሳኤል ጥቃት ማድረሳቸውን ተከትሎ ጥር ላይ የመን ውስጥ አሜሪካ የአየር ጥቃት ፈጽማለች። በየመን ምዕራባዊ አካባቢ አል ሁዴዳህ የሚገኘው ራስ ኢሳ የነዳጅ ቀጠና የአሜሪካና ዩኬ የአየር ጥቃት ኢላማ ማድረጉን ሁቲዎች ገልጸዋል። ቀጠናውን ለመጠበቅ ዓለም አቀፍ ኃይሎች ተባብረው ነበር ሁቲዎች ላይ ጥቃት የከፈቱት። እስራኤልም በሊባኖስ የአየር ጥቃት ስትፈጽም ነገሮች የበለጠ ተካረሩ። በየካቲት ወር መጨረሻ ላይ እስራኤል በቤሩት የሺአዎች መኖሪያ በሆነው ዳህያህ አካባቢ በፈጸመችው ጥቃት የሐማስ ምክትል ኃላፊና የዌስት ባንክ ተጠሪ የነበረው አልአሩሪ ተገደለ። አልአሩሪ በሐማስና በሂዝቦላህ መካከል ያለው ቁልፍ አገናኝ ነበር ስትል እስራኤል ገልጻለች። ከቀናት በኋላ ሂዝቦላህ ወደ 40 የሚደርሱ ሮኬቶች ወደ እስራኤል ሜሮን አየር ኃይል ተኩሷል። ይህንን በእስራኤል ለተፈጸመው ግድያ የመጀመሪያ አጸፋዊ ምላሽ ነው ሲል ነበር ሂዝቦላህ ጥቃቱን የገለጸው። በጥር መጀመሪያ ላይ ደግሞ በሌላ የእስራኤል የአየር ጥቃት የሂዝቦላህ ራድዋን ኃይል ምክትል ኮማንደር ዊሳም አልታዊድ ተገደለ።
በጥር ወር መጨረሻ ላይ በሰሜን ምስራቅ ዮርዳኖስ በሚገኘው ታወር 22 በተባለው የአሜሪካ ወታደር ሰፈር ላይ በተፈጸመ ጥቃት ሶስት የአሜሪካ ወታደር በሰው አልባ አውሮፕላን ጥቃት ተገደሉ። በሶሪያ ድንበር አቅራቢያ በሚገኘው አካባቢ በደረሰው ጥቃት 34 ሰዎች ተጎድተዋል። ጥቃቱ የደረሰው በሶሪያ ግዛት እንጂ በዮርዳኖስ አይደለም ስትል ዮርዳኖስ አቋሟን አስታውቃለች። የአሜሪካ ፕሬዝዳንት ጆ ባይደን ጥቃቱን አውግዘዋል። በሶሪያና ኢራቅ የሚንቀሳቀሰው አክራሪው ታጣቂ ቡድን የሚደገፈው በኢራን ነው ብለዋል። አሜሪካ እጃቸው ያለበትን አካላት ተጠያቂ እንደምታደርግም ተናግረዋል። የኢራቅ ታጣቂ ቡድን ካታይብ ሄዝቦላህ ለጥቃቱ ኃላፊነቱን ወስዷል። ይህ ቡድን የሚመራው በኢራን እስላማዊ አብዮት ዘብ እንደሆነ አሜሪካ አስታውቃለች። ነገር ግን ቡድኑ ከኢራን ጋር ምን ያህል ትስስር እንዳለው በግልጽ አይታወቅም። ኢራን ይህን ጥቃት የፈጸመውን ቡድን አልደገፍኩም ስትል አስተባብላለች። ኢራን ከእስራኤል ጋር ከዚህ ቀደም ቀጥተኛ ግጭት ውስጥ አልገባችም። ያለፈው ሚያዝያ ላይ በደማስቆ የሚገኝ የኢራን ቆንስላ ላይ እስራኤል ጥቃት አድርሳለች። ከተገደሉት መካከል የኢራን እስላማዊ አብዮታዊ ዘብ አባላት ይገኙበታል። ከፍተኛ ኃላፊነት ላይ የነበሩት ብርጋደር ጀነራል መሐመድ ራዛ ዛህዴም በዚህ ጥቃት ተገድለዋል። በወሩ መጨረሻ ላይ ኢራን በሰው አልባ አውሮፕላንና በሚሳኤል የመጀመሪያውን ቀጥተኛ ጥቃት እስራኤል ላይ ሰነዘረች። በዚህም በኔጌቭ ያለ የእስራኤል አየር ኃይል ኢላማ ማድረጓን ኢራን አስታውቃለች። የእስራኤል ጦር እንዳለው አብዛኞቹ ሚሳኤሎች እስራኤል ከመድረሳቸው በፊት እንዲከሽፉ ተደርገዋል። በኢራን መከላከያ ስርዓት ላይ የተወሰነ የአየር ጥቃት በመፈጸም አጸፋዊ ምላሽ ቢሰጥም እስራኤል በይፋ ጥቃቱን መፈጸሟን አላመነችም። ከሰኔ እስከ ሐምሌ ድረስ ባለው ጊዜ በእስራኤልና በሂዝቦላህ መካከል ያለው ውጥረት እጅጉን ተባብሷል። ሂዝቦላህ ጥቃቱን ሲያጠናክር እስራኤል ከፍተኛ አመራሮቹን እየገደለች ነው። ቡድኑ ሐምሌ መጀመሪያ ላይ በእስራኤልና ደቡባዊ ክፍል እንዲሁም በሜሮን አየር ኃይል ሮኬቶች ተኩሷል። በጥቃቱ ሳቢያ በእስራኤል ይዞታ ስር ባለው ጎላን ኮረብታ አካባቢ እግር ኳስ የተጫወቱ የነበሩ 12 ታዳጊዎችና ወጣቶች ተገድለዋል። ሂዝቦላ ጥቃቱን እንዳልፈጸመ ቢያስታውቅም እስራኤል በምላሹ በሊባኖስ ሰባት የሂዝቦላ ይዞታዎች ላይ ጥቃት ፈጽማለች። ሐምሌ ላይ በኢራን የሚደገፈው የየመን ሁቲ ቡድን በሚቆጣጠረው የቀይ ባህር አካባቢ የሆነው ሆዴይዳህ ላይ እስራኤል ጥቃት ፈጽማለች። በጥቃቱ 9 ሰዎች ሲሞቱ ከ80 በላይ ተጎድተዋል። ሁቲዎች ከዚህ ጥቃት አንድ ቀን በፊት በቴል አቪቭ የሰው አልባ አውሮፕላን ጥቃት አድርሰው አንድ ሰው ሲሞት 8 ተጎድተዋል። የሂዝቦላ ከፍተኛ ኮማንደር ፋኦድ ሽኩር በቤሩት በተፈጸመ የአየር ጥቃት በተገደለ በሰዓታት ውስጥ የሐማስ መሪ እስማኤል ሃኒያ በቴህራን አዲሱን የኢራን ፕሬዝዳንት በዓለ ሲመት ለመታደም በሄዱበት ተገድለዋል። ኢራን ለሐማስ መሪ ግድያ እስራኤልን ተጠያቂ ብታደርግም እስራኤል ግን እስካሁን ኃላፊነት አልወሰደችም። እነዚህ ክስተቶች ተደማምረው በኢራንና እስራኤል መካከል ቀጥተኛና መጠነ ሰፊ ግጭት ይነሳል፣ ቀጠናውንም ያዳርሳል የሚለውን ስጋት አባብሶታል። ዓለምም ይህንን መረጃ ከቀን ወደ ቀን እያሰፋች እየተቀባበለችው ነው። ወደ ሁለተኛው መረጃ አለፍን። በዩክሬን ጥቃት ሳቢያ በሩሲያ ቁልፍ የሆነ ድልድይ ፈረሰም። ዩክሬን ባደረሰችው ጥቃት ለሩሲያ ጉልህ ጠቀሜታ ያለው ድልድይ ተሰብሯል። ዩክሬን በሩሲያ ኩርስክ ግዛት የከፈተችውን ወረራ ቀጥላ ሴም በተባለው ወንዝ ላይ የነበረውን ድልድይ አፍርሳለች። የሩሲያ ባለስልጣናት እንዳሉት ዩክሬን ግሉሽኮቮ ከተማ አካባቢ በምታደርገው ዘመቻ በአካባቢው መቆራረጥ ተከስቷል። የፈረሰ ድልድይ ሩሲያ ለወታደሮች ግብዓት የምታቀርብበት ነው። መፍረሱን ክፍተት ሊፈጥርባት ይችላል። ፕሬዚዳንት ቮሎዲሚር ዘለንስኪ የዩክሬን ወታደሮች በኩርስክ ግዛት ይዞታቸውን እያጠናከሩ ነው ብለዋል። በቁጥጥራቸው ስር ያዋላቸው የሩሲያ ይዞታዎችን ለሩሲያ የሚመልሱት ሩሲያ የዩክሬን ይዞታዎችን ስትመልስ መሆኑን አክለዋል። ዩክሬን የሩሲያን ድንበር ጥሳ ጥቃት ከከፈተች ሁለተኛ ሳምንት ሆኗል። በዩክሬን ጥቃት ከ120 ሺህ በላይ ሰዎች ተፈናቅለዋል። ዩክሬን የሩሲያን ግዛት የመያዝ ፍላጎት የላትም ሲሉ የዘለንስኪ ዋና አማካሪ ሚካሄሎ ፖዶሊያክ ተናግረዋል። በኩርስክ ግዛት በወታደራዊ መንገድ ሩሲያ ወደ ፍትሐዊ ድርድር እንድትመጣ ማድረግ ነው የምንፈልገው ብለዋል። የዩክሬን መከላከያ ኃላፊ አሌክሳንደር ሲርስኪ እንዳሉት የዩክሬን ጥቃት ቀጥሏል። ወታደሮቻችን መዋጋት ይቀጥላሉ፣ ወደ ጠላቶቻችን 3 ኪሎ ሜትር ተጠግተዋል ብለዋል። ከድንበር 13 ኪሎ ሜትር ከሚርቀው ማላሎኪያ መንደር ብዙ እስረኞች ለመውሰድ እንዳቀዱ ገልጸዋል። ዩክሬን ወደ ሩሲያ ዘልቃ መግባቷን ስትቀጥል የሩሲያ ቤልጎሮድ ግዛት አመራሮች አምስት መንደሮች ውስጥ የሚኖሩ ዜጎች እንዲወጡ አሳስበዋል። የቤልጎሮድ ግዛት አገረ ገዢ ቫያቸስላቭ ግላድኮቭ ከነሐሴ 19 ጀምሮ አምስት መንደሮችን እንዘጋለን፣ ነዋሪዎች ንብረታቸውን እንዲያወጡ እነሱም እንዲወጡ እናግዛቸዋለን ሲሉ በቴሌግራም መልእክት አስተላልፈዋል። የዩክሬን ወታደሮች በሩሲያ ድንበር በምዕራብ በኩል መግፋት ሲቀጥሉ፣ የሩሲያ ወታደሮች ደግሞ በዩክሬን ምስራቅ በኩል እየገፉ ነው። የሩሲያ ወታደሮች ሲሪክቫ የተባለች የዩክሬን ከተማ ሰኞ ዕለት መያዛቸውን አስታውቀዋል። ይህም የሩሲያ ወታደሮች ወደ ፖክሮስክ ከተማ እንዲቃረቡ ያደርጋቸዋል። አካባቢው በዩክሬን ምስራቃዊ ግንባር በኩል ለወታደሮች ግብዓት የሚቀርብበት ዋነኛ ቀጠና ነው። ፖክሮቭስክ የሚገኘው በሩሲያ ቁጥጥር ስር ካለው ዶኔትስክ ግዛት በሰሜን ምዕራብ ነው። የከተማው አስተዳደር ሰርጌ ዲብሪያክ የሩሲያ ወታደሮች እየተቃረቡ በመምጣታቸው ነዋሪዎች እንዲወጡ አሳስበዋል። የሩሲያ ወታደሮች በመገበያያ ማዕከል ላይ ጥቃት ሰንዝረው ሰባት ሰዎች መጎዳታቸው ተገልጿል። ዶኔትስክን እንዲመሩ ሩሲያ የሾመቻቸው ዴኒስ ፑሽሊን እንዳሉት በከተማው ጥቃት እየደረሰ ነው። ሮይተርስ እንደዘገበው ባለፉት 24 ሰዓታት ሶስት ንጹሐን ዜጎች ሲገደሉ አምስት ሰዎች ቆስለዋል። ሩሲያ በ2014 በግዛቷ የጠቀለለቻት ክሬሚያ ውስጥ የሚገኝ በፕሬዝዳንት ቭላዲሚር ፑቲን የተሰራ ድልድይ ላይ የተቃጣ ሚሳኤል እንደከሸፈ ተገልጿል። ከርች በሚባል በዚህ ድልድይ ላይ ጥቃት ለማድረስ ዩክሬን በተደጋጋሚ ጥረት አድርጋለች። ውድ ቤተሰቦቻችን፣ ከመረጃዎቻችን ጋር አብራችሁን ስለነበራችሁ እግዚአብሔር ይስጥልን ማለት እንወዳለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።